Tap tap ይደረግ። Account ቷን በጣም share አድርጉላት። ኑሐሚንና እህታችንን ሜሪን follow አድርጓቸው። ቀጥሉ። ከዛ በኋላ ለልደትዬ እድል ስጭው። ልደት ከኔ ጋር ስለነበረ በጣም መወያየት ፈልጎ ነበር እና ከሀሳቡን መጨረሻ ለልደትዬም እድል ስጡት። ቀጥሉ እህቶች።
ኑሐሚን ጥምቀት ጋር እንመጣለን ብለሽ ብዙ ጊዜ ዞርን። እሺ፣ የሜሪን ጥያቄ ድነናል እየዳንን ነው እንድናለን የሚለውን ሀሳብ okay። ሜሪ እሺ፣ ጥያቄሽ ምን ነበረ? Sorry።
አሁን ለምሳሌ Reformed ነህ ብዬ የጠየኩ ህብረት የምታደርግበት ቦታ Reformed ከሆኑ ጽድቅ process እንደሆነ ይናገራሉ። Progress ሳይሆን process ነው ይላሉ። Which is ወዴትም አያድግም ግን እንትን ነው ማለት እዛው የሚቀጥል ነው። Upgrade እያደረገ አይሄድም፣ ግን የሚቀጥል ነው ይላሉ። Progress የሚያደርግ ነገር እየጨመረ የሚሄደ ነገር አይደለም ይላሉ። So ለዛ ነው Reformed ነህ ብዬ ጠየኩ። እና እስኪ ለአንተ ጽድቅ progress ነው ወይስ process ነው የሚለውን ነገር መልስልኝ።
Okay፣ ጥያቄሽን properly አልተረዳሁትም፣ ግን ሀሳብሽ ይሄ ከሆነ በዚህ መልኩ ላስቀምጠው። ድነናል እየዳንን ነው እንድናለን የሚለውን ሀሳብ እኔም እቀበለዋለሁ። ግን ምናችን ምን መቼ የሚሉ ነገሮች
ይቅርታ አድርግልኝና የጠየቀች ጥያቄ ድህነት ሂደታዊ ነው ወይንስ ቅጽበታዊ ነው? ባጭሩ almost እንደዛ ነው ሜሪ።
ምን መሰለ ልደትዬ፣ አሁን ሉተራን ጋና Reformed ጋና ኦርቶዶክስ ጋር ያለው ድነናል እየዳንን ነው እንድናለን የሚለው concept እነሱ justification ን ከ sanctification ነጥለው ያዩታል። ገብቶሃል? ግን አንድ ነው concept ኡ። እነሱ ነጥለው ነው የሚያዩት። ለዛ ነው የጠየኩት። አሁን progress ነው ወይስ Process ነው?
በጣም አሪፍ።
እነሱ ጋር progress አይደለም process ነው። ለዛ ነው እንዲመልስልኝ የፈለኩት።
Process ነው። Okay, exactly። በጣም ቆንጆ ጥያቄ። ኑሐሚን ሰላም ብያለሁ።
ካለ
በዚህ አጋጣሚ
ልደት እንዴት ነህ? መጋቢ እንኳን ደህና መጡ። አቤን
ድምፅሽ ምን ነው?
ወፈራ።
ጎረሜ በስተመጨረሻ ሜሪን ሰላም ብያለሁ።
ጉንፋን።
ቤንሊ ሰላም ብያለሁ።
እኔ እኮ ገርሞኝ mention ላደርገው ነበር እንዴት ዝም አለ ብዬ። Tap tap አድርጉ።
ተኝቶ መሆን አለበት የሰውዬ።
እሺ፣ መልስ ልስጥ። እሺ፣ ልክ እንደ አንደኛ ቆሮንቶስ ምዕራፍ 1 ላይ ጳውሎስ ለቆሮንቶስ ቤተክርስቲያን ሲጽፍላቸው በክርስቶስ ኢየሱስ እንደተቀደሱ አንስቶ ነው የሚናገረው እንጂ ምንም አይነት ይሄ uncertainty doubt እንዳለበት አድርጎ አይደለም የሚያስቀምጠው። ስለዚህ ስለ መዳናችን ስንናገር በዚህ ልክ መናገር እንችላለን። በክርስቶስ ኢየሱስ ተቀድሰናል። እንደ አንደኛ ቆሮንቶስ ምዕራፍ 15 አንድ መልስ ልስጥ፣ Full ሀሳቡን እንድትይዥ ነው።
አንዴ
ይቅርታ።
አይደለም፣ ቆይ ይቅርታ፣ በጣም አይደለም እያስረዘምከው ስለሆነ እሺ፣ በቃ በአጭር term ምን ብዬ ልጠይቅ?
አረ ባጭሩ ነው የምመልሰው፣ አላንዛዛውም። እውነት እሺ።
እሺ፣ በአጭር term ምን እንደሆነ አብራራልኝ እስኪ። ምን ማለት ነው ድነናል፣ እየዳንን ነው፣ እንድናለን የሚለው concept ምን ማለት እንደሆነ ንገረኝ እስኪ።
ግልጽ ነው። ስጋችን አልዳንም። At this moment እኔ እኮ ለዛ ነው አላንዛዛውም። Time ብሰጪ ልመልስ ብዬ ሄድኩት። እንደ አንደኛ ቆሮንቶስ ምዕራፍ 15 ስጋችን በተስፋ ነው ያለው፣ የሚበሰብሰው የማይበሰብሰውን የሚለብስበት ጊዜ ይመጣል ይላል። ሄደን ማየት እንችላለን። ስለዚህ አሁን at this moment ስጋችን ድኗል ካልኩሽ አንቺም ካልሽኝ ውሸት ነው። በመታመም ውስጥ ያለ ነው። ሰማያዊ አካል እንደሚለብስ በተስፋ እንዳለ ይናገራል። አንደኛ ቆሮንቶስ ምዕራፍ 15 ላይ ያው comment ላይ ማምጣት ይችላሉ። ስለዚህ የስጋችንን መዳን አሁን አግኝተናል። ስጋችን መዳን ለምን አስፈለገው የሚለውን ሀሳብ መጠየቅም ይችላሉ። አሁን at this moment ስጋችን ድኗል። ሜሪ?
ያንን ድነናል የሚባል ነገር ኧረ የሌለ ታሪክ ነው የምታወራው። ኧረ በህግ አምላክ። እኔ ቀጥ ያለ ጥያቄ ነው የጠየቅኩ። ምን አልኩ? ድነናል እየዳንን ነው እንድናለን የሚለው ምን ማለት ነው ለአንተ ባጭር አማርኛ? ድነናል ስንል እንደዚህ ነው፣ እየዳንን ነው ስንል እንደዚህ ነው፣ እንድናለን ሲባልም እንደዚህ ነው ብለህ ብቻ አብራራልኝ እሺ።
ሳታቋርጪ በክርስቶስ ኢየሱስ ሞትና ትንሣኤ ስናምን መንፈሳችን ድኗል፣ ይድናል። At that moment, at any time ብንሞት ከክርስቶስ ጋር ብሞት ከክርስቶስ ጋር ብሄድ ብሎ ጳውሎስ የጠቀሰውን ጥቅስ መጥቀስ እንችላለን። በዚህ በሆን ግን ለእናንተ ጠቅማችኋለሁ ያለውን part ማንሳት እንችላለን። መስቀል ላይ ያለውንም ሰውዬ ዛሬ ከኔ ጋር በገነት ትሆናለህ ያለውን ሀሳብ ማንሳት እንችላለን። ነፍሳችን ግን በእግዚአብሔር ቃል እውቀት ዕለት ዕለት መንፈስ በስጋ፣ ስጋ መንፈስ ላይ ይነሳል ይላል። ይሄ process ብሎ የዳንን ነው ብላችሁ ተብሎ የሚነሳው ሀሳብ ያ ነው። ራሳችንን በእግዚአብሔር ቃል ስጋችንን ምኞት እየጎሸምን መኖር አለብን። ስለዚህ progress ነው ብለሽ እያነሳሽ ያለሽ ሀሳብ እሱን ከሆነ ያስማማኛል። ግን ሁለንተናችን ማንነታችን አሁን ባለንበት ቅጽበት ስጋችንም ድኗል። Full salvation የሚባለው የስጋን መዳን በተስፋ ነው የተሰጠው። ቦታውን እኮ ጠቅሼዋለሁ፣ ገብተሽ ማየት እኮ ትችያለሽ ሜሪ። አንደኛ ቆሮንቶስ ምዕራፍ 15 አልኩኝ። ስለዚህ ከኛ part ኣችን ስጋችን ለምን ተነጥሎ በተስፋ ሊድን ተፈለገ እንደ መጽሐፍ ቅዱስ?
እየመለስክላት አይደለም ሜሪ። በጣም sorry፣ በጣም መሀል ላይ ስለገባው። አንተ የምታወራው ሌላ፣ እሷ የምትጠይቅህ ሌላ።
እኮ እኔም እኮ ተውኩት በቃ።
እሷ እሷ የምትጠይቅህ እኮ ድህነትን ከመጀመሪያው ጀምሮ አንድ በአንድ progress ኡን አሳየኝ ብላ እየጠየቀችን ያለችው ወይንስ process ነው ወይንስ progress ነው ነው እያለች ያለችው። አንተ ሮጠህ ሄደህ ስለ eschatology ታወራለታለህ፣ which is ስለ resurrection ማለት ነው። በመጨረሻ ቀን በክርስቶስ ኢየሱስ ዳግም ምጽአት ስለሚሆን ስንቱን ተላምደ ዘለ ሮጠ ወጥተ ምናምን ማለት ነው። ዳግም ውልደት
ባመን ቅጽበት ድነናል ልደትዬ።
ያ ሁሉ ነገር አልፈ ሄደ በቀጥታ የምታወራት አንደኛ ቆሮንቶስ 15 ላይ ያለውን ቃል ነው። ያ ደግሞ የሚያወራው የመጨረሻ ሰዓት ላይ እንግዲህ የሚሞተው ስጋችን የማይሞተውን ስጋ የሚለብስበትን ነው። እና ስለ እሱ እኮ ብቻ አይደለም የጠየቀች፣ ከመጀመሪያው መዳን ጀምሮ ነው የጠየቀች። እዛ ጋር ለምን ብቻ ታክነረክ አላውቅም።
እሱንማ ባመንን በክርስቶስ ኢየሱስ ሞትና ትንሣኤ ያመንን ጊዜ ዳንን አልኩኝ እኮ። ድነናል የሚለው ሀሳብ ያንን ነው።
Okay ዳንን። እሱኛው በምን የምናገኘው ድነት ነው? ምን አይነት ድነት ይባላል እሱኛው?
ነፍሳችን፣ መንፈሳችን በሚል ያዘው ያ።
መንፈሳችን ከምን ዳነ?
ውይ በቃ ውይ ሁሉ በስመ አብ።
ከዘላለም ፍርድ። ከዘላለም ፍርድ።
Okay አንድ ጥያቄ ልጠይቅህ። ክርስቶስ ኢየሱስ ስጋችንን ተዋህዷል አልተዋህደም?
ኧረ አላውቅም ማለት no አይደለም አላልኩም፣ አልገባኝም። አዎ አይ ልልህ እችላለሁ። Explain አድርግልኝ ብትለኝ ግን አይገባኝም። አላቅምም ስል ችግር አይሁና።
እሺ አይ አይደለም፣ ግን ክርስቶስ ኢየሱስ የሰውን ስጋ ተዋህዷል ብለህ ታምናለህ?
እሱን ተዋህዷል። ስጋችንን ስትለኝ እኮ የኔን እያልክ ነው የመሰለኝና በስጋ መጥቷል ወይ ከሆነ አዎ መጥቷል፣ ትክክል።
እና የኔና ያንተ ስጋ ከአዳም የተለየ ነው እንዴ ታዲያ? በነገሮች ሁሉ ወንድሞችን ምስል የሚለው ነው ዕብራውያን ላይ አላነበብከው?
No, እኔን ተዋህዶናል ወይ ስትለኝ እኔን ያልክን የመሰለኝ ግን
የእኛን ስጋ ስለ የሰውን ስጋ የራሱ ገንዘብ አድርጓል አላረገም?
እሱማ ሆኗል። የጠየቅ አጠያየቅን ያልገባኝ ለዛ ነው። እሱን አልገባኝም።
አዎ የቤተክርስቲያን ቋንቋ ነው ያልገባ፣ ለዛ ነው። ስማ እና ታዲያ ክርስቶስ ኢየሱስ የእኛን ስጋ መዋሃዱ ጥቅሙ ምንድን ነው?
በመስቀል ላይ ሊሞት በመስቀል ላይ ጠረቀው ይላል።
እኮ ስጋችንን በክርስቶስ ኢየሱስ ተፈውሷል አልተፈወሰም? በክርስቶስ ኢየሱስ
ስጋችን የእኛ ስጋ የኔና ያንተ ስጋውን የምንመላለስበት
አልዳነም?
እንዴ አልዳንም። አንደኛ ቆሮንቶስ ምዕራፍ 15 እሱን ያስቀምጣል።
አልዳነም። እሱኛው ስለ መጨረሻው ቀን ነው የሚያወራው። በጣም ደጋግሜ ነገርኩ። ስለዚህ አሁን ክርስቶስ ኢየሱስ የማዳኑን ስራ አልሰራም።
ብቻ እኮ ነው እሺ
የክርስቶስ ስጋ ከኛ ስጋ ጋር መዋሃዱ እኛ በክርስቶስ ኢየሱስ ሰው መሆን በእኛ በኩል ያገኘነው ምንም አይነት ነገር የለም ማለት ነው እስካሁኗ ሰዓት ድረስ።
አለ እንጂ እንደ ዕብራውያን ምዕራፍ 9 ያለ ደም የኃጢአት ስርየት የለም ስለሚል ቃል ስጋ የሆነበት
ምንድን አይ ስጋችን ነው። የክርስቶስ ኢየሱስን ስጋ አንድ ጊዜ በማቅረብ ተቀድሳችኋል የተባለው ምናችን ነው?
ስጋችን አይደለም ልደት ምዕራፍ 15 ላይ እንደዛ ያነሳል።
አይ የክርስቶስ ኢየሱስን ስጋ አንድ ጊዜ በማቅረብ ተቀድሳችኋል የተባለው ምናችንን ነው?
ቅድም መልስ ሰጥቻለሁ። እሱን መንፈሳችን በሚል እንያዘው አልኩኝ።
ለምን አንይዘውም? በማስረጃ አሳይን። ከዛው ከዕብራውያን ላይ።
አንተ ስጋችን እንደተቀደሰ አሳየኝ ልደት። እኔ ብቻ የጠየቅኩ ያለው ሁሉም
ይኸው እኮ እኔ እኮ አቀረብኩልህ እኮ እኔማ በክርስቶስ ኢየሱስ በኩል የተደረገውን መዳን እኮ ማለት ነው።
No, የስጋ መዳን ምን ማለት ነው? አልገባኝም። ሲያስረዳኝ
ሲጀመር ሰው ማለት ምንድን ነው? ሰው ማለት የነፍስ ውጤት ነው?
እኔ
ነፍስ ብቻ ነው ወይንስ ነፍስና ስጋ ነው? ሰው ማለት
ለእኔ እድል ሰተኝ የጠየቅኩ እኮ ልደት። የስጋ መዳን አልገባኝም።
አንድ ጊዜ ሰው ማለት ምን ማለት ነው? ከሰው ትርጉም እንነሳ። ሰው ማለት የምንና የምን ውጤት ነው? የኔ ወንድም ሰው የምንና የምን ውጤት ነው? ክርስቶስ ሊያድን የመጣው ሰውን ነው አይደለ?
አዎ።
ሰውን ነው አይደለም?
ነው።
ነው አይደለም?
ነው።
መልስ እንጂ። ሰው ማለት ደግሞ ምንድን ነው?
ነው አልኩኝ ነው
ሰው ማለት የምንና የምን ውጤት ነው? ሰው የሚባለው ምንና ምን ያለው ነው?
መንፈስ፣ ነፍስ፣ ስጋ።
ስለዚህ መንፈስ፣ ነፍስ፣ ስጋ ያለው ነው አይደል ሰው የሚባለው?
አዎ።
ስለዚህ ክርስቶስ ያዳነው ሰውን ነው አይደል?
አዎ፣ ሰውማ አልዳንም አላልኩም እኮ፣ ድኗል። ትክክል።
እኮ ሰው ሲድን ታዲያ ሰው የሚያስብለው ከስጋ የጎደለ ሰው ይባላል? ታዲያ መንፈስ ብቻ የሆነ ሰው የሚባል አካል አለ? የለም። ሲጀመር ሰውን አዳነ ከተባለ ከስጋ ተነጥሎ እንዴት ነው ሰውን ሊያድን የሚችለው? አንድ ሰው ሰው የሚባለው አንድ ሰው
ልደት እኔ እንደምመልሰው አንተም በግልጽ መልሳል። ልደት፣ ስጋ ድኗል።
እኔ እኮ Of course ድኗል፣ ድኗል፣ ድኗል።
አንተ ስጋ ድኗል።
ከምን ዳነ?
እንዴት ነው የዳነው? አይታመምም?
በጣም ጥሩ። ከመታመም ምናምን አይደለም መዳን የሚባለው የኔ ወንድም፣ አልገባህም አንተ መዳን ገና በመጀመሪያ ምን ማለት እንደሆነ። በመጀመሪያ ደረጃ በአዳም ምክንያት የሰው ልጆች ምንድን ነው የሆነው? ንገረኝ እስኪ።
ልመልስልህ ብለህ እኮ ብዙ እየጠየከኝ ነው ልደት። እኔ ተከታታይ እየጠየኩኝ መልስ ስሰጥ ነበረ።
እኮ አይ እየመለስኩልህ እየጠየቅኩ ነው መልስልህ።
እ?
በአዳም ምክንያት የሰው ልጆች ደካማውን ስጋ ይዘዋል፣ የሚሞተውን ስጋ ይዘዋል፣ አልያዙም?
አሁንም ድረስ ይዘናል።
አይደለም። ያ የሚሞት ስጋ ማለት ምን ማለት ነው? አያረል concept ኡን አንድ ባንድ ላስረዳ። ቆይ አልገባም። ሞት ማለት በመጀመሪያ ደረጃ የስጋ ሞት ነው ወይንስ ከእግዚአብሔር የመለየት ነው? ሞት የሚባለው ትልቁ ሞት።
Okay፣ ትልቁ ሞት ብለህ ስላስቀመጥከው ከእግዚአብሔር መለየት፣ ግን በስጋ መሞትም ራሱ ሞት ነው።
በጣም ጥሩ በጣም ጥሩ። እሱ የስጋ መሞት አይደለም ትልቁ big deal። በነገራችን ላይ የስጋ መሞት በጣም ያን ያህል እሱ በጣም ትልቅ ጉዳይ አይደለም። ትልቁ ሞት ማለት ነው የሰው ልጆች ትልቁ ሞታቸው ከእግዚአብሔር አምላክ መለየታቸው ነው።
ያስማማኛል።
ያንን ከእግዚአብሔር የመለየታችን ሞት በክርስቶስ ኢየሱስ በኩል ታርቀናል አልታረቅንም?
ታርቀናል።
ስለዚህ ክርስቶስ ኢየሱስ ከእግዚአብሔር ጋር ያስታረቀን ከመጀመሪያው ከእግዚአብሔር መለየት ከጸጋ መጉደል ደካማ ስጋ ነበር የነበረን መጀመሪያ ላይ ለኃጢአት በቀላሉ የሚሸነፍ ደካማ ስጋ፣ ለኃጢአት ተሸናፊ በቀላሉ የሚወድቅ ስጋ ነበረ። አሁን ግን በክርስቶስ ኢየሱስ በኩል በቀላሉ ለኃጢአት የሚሸነፍ ስጋ ነው ያለን እኛ አሁን እንደ መጀመሪያው አዳም።
እንደ ሮሜ ምዕራፍ 7 አዎ፣ ጳውሎስ እንኳን የማልፈልገውን እሱን አደርጋለሁ ይላል። ስጋህ አልተቀየረም ልደት።
ስጋዬ ተቀይሯል አይደለም ያልኩ፣ በቀላሉ በኃጢአት የሚወድቅ ስጋ ነው ወይ ያለኝ?
አዎ፣ ቅድም እንዳልከው ኃጢአት still ይይዝሃል። መንፈስ ቅዱስ በእኛው ስለሚያድር ኃጢአትን ማሸነፍ የምንችልበት ኃይል ተሰጥቶናል እንጂ the same ሰው የሚያዝበት ኃጢአት ይያዛል።
ስለዚህ ኃጢአትን የምናሸንፍበትን ጸጋ የተሰጠን ለመንፈሳችን ነው ወይንስ ለሰው ነው የተሰጠው? ለስጋም ለመንፈስም?
አይ፣ በዛ ልክማ እኔ በዛ ልክ አይደለም 70 ብር ያስቀመጥኩት፣ ግን በዛ አስመሰልከው አልልም።
መልሰዋል። አየህ አይደለ? ስለዚህ በሐዲስ ኪዳን ኃጢአትን የምናሸንፍበትን ጉልበት ሁሉ ያገኘ ነው በመንፈሳችን ብቻ ሳይሆን በስጋችንም ነው። ከእግዚአብሔር ጋር የታረቅነው ሰው ነው የታረቀው ከእግዚአብሔር ጋር። ከእግዚአብሔር ጋር ሰው ሲታረቅ እስኪ አንድ ጥቅስ ስጠኝ እስኪ መጽሐፍ ቅዱስ ላይ የሰው ልጅ የዳነው ስጋው መንፈሱ ብቻ ነው የሚል እስኪ አንድ መጽሐፍ ቅዱስ ላይ ጥቅስ አምጣ እስኪ አንድ ጥቅስ አንድ ጥቅስ አንብብ አይደል?
እኔ አንደኛ ቆሮንቶስ ምዕራፍ 15 ስጋችን ድኗል የሚለውን ቦታ አንተ አስረዳኝ እኮ አልኩ።
አንብብልኝ አንተ እስኪ የሰው ልጅ መንፈሱ ብቻ ነው የዳነው የሚል አንድ መጽሐፍ ቅዱሳዊ ጥቅስ ስጠኝ እስኪ አንድ ለናሙና ያህል አንድ።
Okay፣ አንተም ስጋችን ድኗል የሚለውን የጠቀስክ ምዕራፍ 15 አስረዳኝ እኮ አልኩ።
እኔ ሰው ድኗል ነው የምልህ። እንደ አጠቃላይ ለእኔ ሰው ማለት መንፈስ፣ ስጋ እነዚህን የያዘ ነው ሰው።
እ?
እንደ አጠቃላይ ሰው ነው የዳነው። መንፈስ ብቻ ነው የዳነው ያልከው አንተን አይደለ? በቀጥታ መጽሐፍ ቅዱሳዊ ጥቅስ አምጣልኝ
ስጋችን በተስፋ ነው የሚድነው ነው ያልኩት።
አምጣልኝ እስኪ መንፈስ ብቻ ድኗል የሚል የመጽሐፍ ቅዱስ ማስረጃ አምጣልኝ።
እኔ የጠየቅኩህ ከጥግ እስከ ጥግ ሳትመልስልኝ ተደጋጋሚ የጠየቀኝ ነው።
አምጣ፣ ጥቅስ አምጣ። አይደለም አምጣው እስኪ መንፈስ ብቻ ነው።
ምዕራፍ 15ን explain አላረክልኝም። እንደዛ የሚል ጥቅስ ማግኘት አልችልም።
አምጣው ጥቅሱን። ከሌለ ታዲያ ከየት ነው ትምህርትህን እና ካልቻል ከየት አባ አምጥተህ ነው ታዲያ መንፈሳችን ብቻ ነው የዳነው የምትለው ወንድማችን?
አልችልም። እንደዛ ከየት አባህ አልከኝ። እሺ፣ ምዕራፍ 15ን explain አላረክልኝም ልደት።
አንተ የጠየቀው ጥያቄ መልስ ስጥ እንጂ ከየት ነው ያመጣኸው ይህንን እርጉም ትምህርት መንፈስ ብቻ ነው የዳነ የሚለው መጽሐፍ ቅዱስ ላይ ያሳያል።
እሺ፣ ይቅርታ ኑሐሚንዬ፣ የተሰዳደብኩ መቀጠል ስለማልችል።
እኔ አልሰደብኩም፣ ትምህርቱን ነው። እኔ አንተን አልተናገርኩም፣ ትምህርቱን ነው።
ምን አባ
ትምህርቱ የተረገመ ትምህርት ነው። እደግምልሃለሁ፣ አንተ ሳትወጣ አንተን አልናገርህም በፍጹም። ትምህርቱን
እንደዚህ ብልስ እሺ፣ የአንተ ትምህርት የተረገመ ነው ብለህ ደስ ይልሃል? ውይይት ሀሳቡን ብቻ ይዘን ብንሄድ
ትችላለህ ትችላለህ። እንደ መጽሐፍ ቅዱስ ማስረጃ አምጣ።
ተመስገንም ቅድም ሲገባ ልክ እንደዛው ትንሽ attack ነገር አሁን fine ነው ግን
እንደ መጽሐፍ ቅዱስ ማስረጃ አሁን እኮ ማስረጃ አጣህ እኮ ለዚህ ትምህርት እኮ መጽሐፍ ቅዱስ ላይ ማስረጃ አምጣ ስልህ የለም አልክ። ስለዚህ ልክ የለም ስትለኝ የተረገመ ትምህርት ነው አልኩ። ልክ የለም ስትለኝ
እኔም ለጠየቅኩ full ሀሳብ አልሰጠህም። ምዕራፍ 15 ስጋችሁ ይድናል የሚለውን አንተ እንዴት ነው የምታየው?
እኛ ካስተማርነው ትምህርት እኔ እሱን አብራራለሁ።
ሳላቋርጥ explain
አንተ ግን የጠየኩህን ትምህርት ጥቅስ አምጣልኝ።
አንተ አስረዳ፣ እኔ የለኝም። እሺ አንተ አስረዳ።
እሺ ጠይቀኝ። ስንት ነው? አንተ የለህም።
አንደኛ ምዕራፍ 15 ምዕራፍ 15
ስለዚህ ትምህርት ስህተት ነው። ምዕራፍ 15 ቁጥር ስንት? ቁጥር ስንት?
ሙሉ ሀሳቡ ሙታን ትንሣኤ እንዴት ይነሳሉ ብሎ
እሺ በቃ ጠቅለል ያለ ነገር ልንገርህ በሱ ዙሪያ ላይ፣ በአንደኛ ቆሮንቶስ ምዕራፍ 15 ዙሪያ ላይ ጠቅለል አድርጌ ስናገርልህ እንግዲህ የመጀመሪያው ሞት ከእግዚአብሔር የመለየት ሞት ነው። ሁለተኛው ሞት ደግሞ ነፍሳችን ከስጋችን የሚለይበት ሞት ነው። ነፍሳችን ከስጋችን የሚለይበትን ያንን ሞት በክርስቶስ ኢየሱስ መምጣት ከዚህ በኋላ ሞት ወደ እግዚአብሔር መንግስት የምንገባበት መንገዳችን እንጂ ድል የተደረገ፣ ሞት ሆይ መውጊያ ወዴት ነው፣ ሲኦል ሆይ ድል መንሳት ወዴት ነው ብሎ የተናገረው ከዚህ በኋላ ስንሞት በሚሞተው ስጋችን ድህነት ቅድም ስንናገር ሂደታዊ ነው ያልነው፣ progressive ነው የምንለው፣ እንድናለን ስንል ከጨለማ ወደ ብርሃን፣ ከሞት ወደ ህይወት እንመጣለን። እየዳንን ነው ስንል ደግሞ ምን እያልን ነው? ድህነታችን ባገኘነው አዲስ ህይወት፣ አዲስ ህይወት ያገኘው መንፈሳችን ብቻ አይደለም ስጋችንም ነው። አንድ የዳነና አንድ ያልዳነ ነገር አብሮ ሊሄድ አይችልም። ገና ከጅምሮ እንዴት ያለ ትምህርት ነው! ያልዳነ ስጋ ከዳነ መንፈስ ጋር በፍጹም ሊዋሃድ አይችልም። ሊዋሃድ አይችልም። የዳነ መንፈስ ካልዳነ ስጋ ጋር አብሮ መሄድ አይችልም። በፍጹም ሊሄድ አይችልም። ስለዚህ አዲስ ህይወት ያገኘነው በነፍሳችንም በስጋችንም። ስለዚህ በዛ አዲስ ህይወት እንመላልሳለን። ግን እኛ መጨረሻ ላይ ድህነትን ደግሞ ፍጻሜነቱን የሚያገኘው ልክ ምንድን ነው? በክርስቶስ ኢየሱስ መምጣትና ወደሱ መሰብሰብ እናም ወደ እግዚአብሔር መንግስት መግባት ነው። ያንን ለማግኘት ምን ማድረግ አለብን? ሞት የሚባለው የመጨረሻው ጠላት፣ ያ ጠላት ሞት የሚባለው የመጨረሻው ጠላት ከእኛ ላይ የሚነሳው ኃጢአቱን አይደለም መሞት። በነገራችን ላይ የእኛ ሞት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ዘንድ የከበረ ነው ነው የሚለው መዝሙረኛው ዳዊት። የጻድቅ ሰው፣ ጻድቃን የተባልን ስንሞት ሞታችን በእግዚአብሔር ዘንድ የእርጉም ሞት አይደለም፣ የኃጢአተኛ ሞት አይደለም። ያ ሞት ጭራሽ ምንን ገንዘብ የምናደርግበት ሞት ይሆናል። ይህ አንደኛ ቆሮንቶስ 15 የሚበሰብሰው ስጋችን የማይበሰብሰውን ስጋ የሚይዝበት ሞት ነው። እውነት ስጋችን የሚበሰብሰው ስላልዳነ ነው እንዴ? No፣ ስላልዳነ አይደለም የሚበሰብሰው። እያንዳንዳችን ወደ ዛኛው ዓለም ለመግባት የዛኛውን ዓለም ማንነት መያዝ ስላለብን ነው። So የአንደኛ ቆሮንቶስ ምዕራፍ 15 ትምህርት የሚያሳየው ስለ ዳግም ምጽአት ወይም ስለ ዓለም ፍጻሜ ነው። በቃ ስለ መጨረሻው ቀን የዳኑ ክርስቲያኖች የዘላለም ድነታቸውን በክርስቶስ ኢየሱስ መምጣት እንደሚያገኙ እና ደግሞ በዛ የምናገኘው መዳን ደግሞ ምን አይነት መዳን ነው? የሚሞተው ስጋ የማይሞት፣ የሚሞተው ስጋ የማይሞተውን ስጋ acquire እናደርግ፣ የሚበሰብሰው ስጋ የማይበሰብሰውን ስጋ፣ በምድር በውርደት ይዘራል በክብር ይነሳል ብሎ እንደተናገረ ከዚህ በኋላ ሞት ወደኛ ስጋ ላይመጣ፣ እኛም በሞት ላንወድቅ፣ ሞት ወደኛ ህይወት መጥቶ ላይለየን፣ ለዘላለም በማይሞትና በማይበሰብስ ስጋ ለመኖር ምን እናደርጋለን ማለት ነው? እንሞታለን። ያ ሞታችን ግን የኃጢአት ሞት አይደለም፣ ያልዳነ ስጋ ሞት አይደለም። የዘላለም ህይወትን የምናገኝበትን አዲሱን ሰውነት ለመልበስ፣ አዲስ ሰውነት ነሴስ ሌላ ከሌላ ቦታ የመጣ ሰውነት ሳይሆን የማይበሰብሰውን ስጋ የምንይዝበት ሞት ነው። ይህንን የምናገኘው even መጀመሪያ ስለ ዳንን ጭምር ነው። የሌላው ሞትማ ሞቶ ሲነሳ የሚያገኘው ወደ ዘላለም ጥፋት የሚያስገባ ውርደት የሆነ ሞት ነው የሚያገኘው። እኛ ግን የዳንን ክርስቲያኖች፣ አዲስ ህይወት ያገኘን ክርስቲያኖች ሞታችን ምን አይነት ሞት ነው ማለት ነው? ከጌታ ከኢየሱስ ክርስቶስ ጋር ለዘላለም የሚያስኖረን ነው። እውነት ነው። የሚበሰብሰው ስጋ የማይበሰብሰውን ይይዛል ማለት ቀድሞ ስጋችን አልዳነም ለማለት አይደለም። ስለ ዳነ ነው እንጂ ይሄንን ተስፋ እያገኘ ያለው። ስጋችን በተስፋ ድኗል ተብሎ ሲነገር ምን ተብሎ እየተነገረ ነው? መጀመሪያ ድነትን አላገኘም ሳይሆን ድነቱ ፍጻሜነቱን የሚያገኘው፣ ይሄ የስጋ የመዳናችን ሂደት progress ኡ ፍጻሜውን የሚያገኘው በክርስቶስ ኢየሱስ መምጣት ነው እንጂ ድህነቱን ጭራሽ አልጀመረም ለማለት አይደለም። ድነቱንማ ጀምሮታል፣ acquire አድርጎታል፣ ግን ያድጋል በዛ ድነት። መዳን መፈጸም ማለት ነው። በፍርሃትና በመንቀጥቀጥ ሆናችሁ የየራሳችሁን መዳን ፈጽሙ፣ በሚሞት ስጋችሁ ኃጢአት አይንገስ እያለ እንደተናገረ ጳውሎስ፣ እናንተ ለዓለም ተለይታችኋል እያለ እንደነገረን፣ በሚሞት ስጋችሁ ኃጢአት እንዳይነግስ እንዳለን፣ ኃጢአትን እያሸነፍን የስጋ ስራዎች የተገለጡ ስለሆኑ የመንፈስ ፍሬዎች የተባሉትን በስጋ ማንነታችን እያፈራናቸው እንድንኖር የተሰጠን ትምህርት ድነትን መፈጸም ይባላል። ያንን ስንፈጽም የጀመርነው መዳን ፍጻሜነቱን የሚያገኘው ሞተን በምንነሳበትና ወደ ክርስቶስ ኢየሱስ መንግስት ለዘላለም በምንጨመርበት። ስለዚህ ስጋ ድነትን አግኝቶ የድነት ህይወትን ጀምሯል። ፍጻሜነቱን ግን የሚያገኘው በክርስቶስ ኢየሱስ ዳግም መምጣትና ሞተን ስንነሳ የምንይዘው የትንሣኤ ሰውነት ወይንም ሞት ዳግመኛ የማያሸንፈው ስጋ የሚመጣ ሰዓት ነው።
አሁን አንተ በገለጽክበት መልኩ መጽሐፍ ቅዱስ ላይ ስጋችን ጀምሯል ባልክበት ከዛ ተፈጻሚነቱን ያገኛል ባልከው ያስማማኛል። ግን አንተ ያልከውን ሀሳብ ሮሜ ምዕራፍ 7 ላይ ጳውሎስ ቁጥር 24 ላይ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብሎ ገልጾታል ጳውሎስ ራሱ። ሞትን የገለጽክበት መልኩ ሞት ወደ ጌታ የምንሄድበት ነው። እኔም እሱን እቀበላለሁ፣ አልካድኩም እኮ። ለክርስቲያኖች ሞት ወደ ጌታ የምንሄድበት ነው። ጳውሎስም ያለውን ሀሳብ እኔም አንስቼ ጠቅሻለሁ። ግን ስጋችን at this moment ድኗል ማለት ምን ማለት ነው? የማይበሰብስ ነው ወይ? የከበረውን የክርስቶስን አካል ለብሷል እንዳላልከኝ ከመልስህ ተረድቻለሁ። እኔም እሱን እኮ ነው ያልኩት። ሌላ ምን አልኩኝ?
እያልኩ ያለሁት አንተ እኮ completely መንፈስ ድኗል ስጋ አልዳነም ብለህ ነው እየተናገርክ ያለው።
መዳን
በሚገባ አዲስ ህይወትን አግኝተናል ነው እያልኩ ያለሁት። እኔ ደግሞ በክርስቶስ ኢየሱስ ሞትና ትንሣኤ በምንተባበር ሰዓት ላይ አዲስ ህይወትን አግኝተናል።
ጳውሎስ
ጳውሎስ በሚጠመቅበት ሰዓት ላይ የኃጢአት ስርየትን ሲያገኝ የመንፈስ የኃጢአት ስርየት ብቻ አይደለም ያገኝ፣ ሁለንተናዊ የኃጢአት ስርየትን ያገኝ። ሰዎች በመንፈስ ቅዱስ በሚሞሉ ሰዓት ላይ የሚሞላው መንፈስ ቅዱስ መንፈሳቸው ብቻ አይደለም፣ በስጋቸውም ነው ያንን እግዚአብሔር መንፈስ የሚቀበሉ። እናንተ የእግዚአብሔር ቤተ መቅደሶች ናችሁ አልተባለም ተብለናል።
ተብሏል። ግን ስጋችን ምንም እኮ አልተለወጠም።
ያ ቆይ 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 አንዴ አዳምጠኝ።
ልደት ስጋችን እኮ ስጋችን ተለውጦ እኮ አያውቅም።
ቤተ መቅደስ አንዴ አዳምጠኝ please፣ በእናትህ።
እሺ።
የእግዚአብሔር ቤተ መቅደስ የተባለው መንፈሳችን ነው ስጋችን ነው?
ስጋችን።
እና የእግዚአብሔር ቤተ መቅደስ የሆነ ስጋ አልዳነም እያልሽ ነው ፓፓ?
እንዴ ቃል በቃል እኮ አሳየው እኮ እንዳልዳነማ። አንተም እኮ በተስፋ ኔዳ ነው እኮ አልከኝ።
እኔማ በተስፋ ድኗል ያልኩ ምኑን ነው? ድነትን አላገኘም ማለት አይደለም። ስጋችንማ የእግዚአብሔር ቤተ መቅደስ መሆኑ ለመዳናችን ዋና ጥቅሱን ጻፉለት እስኪ። ስጋችን የእግዚአብሔር ቤተ መቅደስ እንደሆነ ጳውሎስ የተናገረበትን እናንተ የእግዚአብሔር ቤተ መቅደሶች ናችሁ ተብለናል። በስጋችን ኃጢአት እንዳይነግስ የእግዚአብሔር ቤተ መቅደሶች እንደሆነ ማንም ደግሞ ሰውን መግደል እንደሌለበት እግዚአብሔር እሱ እንደሚያፈርሰው ተናግሯል። የእግዚአብሔር ቤተ መቅደስ ከመሆን በላይ ቤተ መቅደስ ማለት ማደሪያ ማለት ነው። የእግዚአብሔር ማደሪያ የሆነ ስጋችን እኮ በክርስቶስ ኢየሱስ መዳንን ስላገኘ ነው። Okay። ስለዚህ መዳንን ባያገኝ ኖሮ እንዴት ነው የእግዚአብሔር ቤተ መቅደስ የሚባለው ስጋችን በራሱ? ስጋችሁን ጠብቁትስ ለምን እንባላለን በራሱ ያልዳነ ከሆነ? ስለዚህ ግን ስጋ የማይሞት ሆኖ የሚነሳው የማይሞት ሆኖ ወይንም ደግሞ ሞትን ድል አድርጎ ይሄ የእግዚአብሔር ቤተ መቅደስ የተባለው ስጋ ለአንዴና ለመጨረሻ ጊዜ ሁሉ በሁሉ የሚሆነው አንደኛ ቆሮንቶስ 15 ላይ የመጨረሻው ሞት የመጨረሻው ጠላት የተባለ ሞት በክርስቶስ ኢየሱስ መምጣት ድል ሲመታ ስልጣንንም ሁሉንም ለእግዚአብሔር አብ ሲያስረክብ ወልድ ማለት ነው። ያን ሰዓት ላይ ሁሉ በሁሉ ይሆናል። ምን ማለት ነው? ያ ሁሉ በሁሉ ይሆናል ማለት በእኛ ላይ የነበረው ይሄ ሞት ስጋችን ነፍሳችን ከስጋችን እየለየ ስጋችን ወደ መቃብር ነፍሳችን ወደ ክርስቶስ የምትሄድበትን ያ ጠፍቶ ነፍሳችን ከስጋችን ጋር ተዋህዶ በማይሞትና በማይበሰብስ ስጋ እንድናለን። ይሄ የክርስቲያኖች የዘላለም ሕይወት ተስፋቸው ነው። ያንን የዘላለም ሕይወት ተስፋቸውን በእምነት አግኝተው ነው የሚኖሩት። በእምነት የራሳቸው አድርገውት ነው የሚኖሩት። ምን ያደርጉታል? ፍጻሜነቱን እስኪያገኝ ድረስ ራሳቸውን እየጠበቁ ይኖራሉ። ያ ማለት ስጋችሁ ሳይድን ቀርቶ ነው። ባይድንማ ስጋ ዳግም ውልደትን ባያገኝ ኖሮ ትንሣኤ የለውም። ምን አለ መሰለህ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 50 ነው። ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ አለ። ለዓለምም እንጀራነት የምሰጠው ስጋዬን፣ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬም እውነተኛ ስጋ ነው፣ ደሜም እውነተኛ መጠጥ ነው። እኔም በመጨረሻ ቀን አስነሳዋለሁ አለ። ዳግም ውልደትን ያላገኘ ስጋ ሲጀመር ማለት ነው ክርስቶስ ኢየሱስ በመጨረሻ ቀን አስነስቶ የዘላለም ሕይወት ራሱ አይሰጠውም። ያልዳነ ስጋ ሲጀመር በክርስቶስ ኢየሱስ ፊት ዋጋ ጥቅምም የለውም። ያልዳነ ስጋ እንዴት ነው ያልዳነ ልጅነትን ያላገኘ እንዴት ነው ወደ እግዚአብሔር የሚጠጋው በራሱ?
እንደዛ አላልኩም። ለእኔም እድል ስጠኝ። Sorry። የቃላት የ statement ልዩነት ነው ሀሳባችን ላይ ያለው።
እንደዛ ነው።
ልደት የገለጽከውን ሀሳብ እኔም ገልጬዋለሁ። የሚድነው ስጋችን አሁን ካለው ስጋችን ልዩነቱ ምንድን ነው? ከመሞትና ካለመሞት ውጪ ስለ ኃጢአት ኃጢአት ይሰራል ወደፊት የሚሰጠን ስጋ?
ሲጀመር ኃጢአት በምንሰራ ዓለም ውስጥ አይደለም ወደፊት የምንኖረው የኔ ጌታ፣ ከዚህኛው ዓለም ተለይተን ነው።
ገብቶኛል። አይ ድካም ይዘዋል ማለት ነው። ድካም ይዘዋል።
እንዴት ነው ኃጢአት በሌለ እንዴት ነው ጥያቄ ራሱ ምን አይነት ጥያቄ? እንዴት ነው አንተ ኃጢአት ቦታ እና አቅም በሌለበት ኃጢአት ያለው እኮ በዚህ ዓለም ነው። በሰማያዊው ዓለም እንዴት ነው አንተ ኃጢአት ልትሰራ የምትችለው? ኃጢአት በሌለበት ስፍራ እንዴት ኃጢአት የምትሰራው?
የዘለልከውን ሀሳብ እኔ more clarify ላድርገው ብዬ ነው። አንተ ከሞት አንጻር ብቻ ነው ስጋችንን ያነሳኸው። ከኃጢአት ጋር በተገናኘ ከድካምም ጋር በተገናኘ የሚሰጠን የተገባልን ተስፋ ስጋችን
Glorified በሆነ body የተነሳ አሁን ይኸውልህ ምን መሰለህ፣ በብሉይ ኪዳን ስጋችን ኃጢአት ሰራንም አልሰራንም ራሱ በራሱ ለኃጢአት ያዘነበለ ነው። Almost ነፃ ፈቃዳችን ኃጢአት አንሰራም ብንልም ግን ስጋዊ ዝንባሌያችን በራሱ ማለት ነው ለኃጢአት በጣም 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 የተመቻቸ ስጋ ነው የነበረን። የደከመ ስጋ ስለሆነ ለኃጢአት በቀላሉ የሚያዘነብል ስጋ ነው። በቃ ኃጢአት በቀላሉ attack የሚያደርገው ነው። አሁንስ ነፃ ፈቃድ አለ። ኃጢአትን የማሸነፍ ጉልበት አቅም ሁሉ አለ። በፊት ብትፈልግ ራሱ ማሸነፍ የማትችልበት ደረጃ ነው የምትደርሰው። አሁን ግን ልክ እንደ ጳውሎስ ማለት ነው እኔ ሩጫዬን ጨርሻለሁ ልሂድ ወደ ክርስቶስ እናፍቃለሁ እንድትል እና ስጋን ከነክፉ መሻቱ ግደሉት እንደተባለ ያንን መግደል የምትችልበትን አቅም በአዲስ ኪዳን የአንተ ስጋ አግኝቷል። ስጋን ከነክፉ መሻቱ መግደል የምትችልበትን አቅም ከመንፈስ ቅዱስ ተቀብለሃል።
አዎ አቅም ተሰጥቶኛል፣ ግን ስጋችን በተስፋ ድኗል ማለት እኮ አይደለም ልደት።
ስለዚህ ነፃ ፈቃድን መጠቀም ያለ መጠቀም ነው።
አንተም
ከፈለክ ስጋን ለኃጢአት መዋል ትችላለህ። ስጋህን ከፈለክ ለጽድቅ ማዋል ትችላለህ። ይሄ የነፃ ፈቃድ ጉዳይ ነው። ግን ስጋን ከነክፉ መሻቱ ልትሰቅልበት የምትችልበትን ጸጋ ከእግዚአብሔር ተቀብላ።
ግን እኮ ነው ያልኩት ልደት፣ እኔ የቱ ጋር የተለያየ ነው?
ይሄ ግን ማለት ይሄ ስጋ ምን ማለት ነው? ይሄ ስጋ ግን በኋለኛው ዘመን በከበረ ማንነት የሚነሳ ስጋ ነው። ይሄን ክፉ መሻትን አስወግዶ ይቅርታ አድርጉልኝና
የቱ ጋር የተለያየ ነው ግን ልደት? አንተ ያልከውን እኮ ነው እኔም ያልኩት። ስጋችን በተስፋ ድኗል አልኩ አይደለ?
አላልክም። አንተ ስጋችን አልዳንም እኮ ነው ያልኩህ።
በስጋ
ከናካቴው አልዳንም። እኔ እኮ ስጋችን ድኗል ድኗል።
እኮ
ስጋችን ግን ከምንድን ነው የዳነው ብዬ በጣም ጥሩ አይደለም።
የመዳኑ ምልክት ምንድን ነው ነው? በተስፋ ነው የዳነው ነው እኮ ያልኩህ።
ድኗል። የመዳናችን ምልክቱ ምንድን ነው? በመጀመሪያ ደረጃ ከባህሪ ጉስቁልና ድኗል።
የስጋ
ክርስቶስ ኢየሱስን የለበሰ ማንነት ከባህሪ ጉስቁልና በአዳም በኩል ከመጣው ሞት፣ ያ ሞት ምንድን ነው? ከእግዚአብሔር የመለየቱ በስጋው ሰውነት በኩል የገደለልን ሞት ድጋሚ ከእግዚአብሔር ጋር አስታርቆን የእግዚአብሔር ልጆች እንድንባል አድርጎናል። ልጅነትን ያጣ ስጋ የእግዚአብሔር ልጅ እንዲሆን ሆኗል ድጋሚ። ስለዚህ በዚህ
በስጋ ነው የተለየው እሱ ግን ልደት
ማለት
ሁለት አይነት ሞት አንስተ ነበር initially፣ ከእግዚአብሔር በስጋ ምን ሞተውና ከእግዚአብሔር መለየት የሚለውን አንስተሃል።
ነገርኩ እኮ፣ እያወራሁልህ ያለሁት እኔ ነፍስ ከስጋ ስለመለየት አይደለም brother።
I agree። እኔ ስለ ሞት ስለ ስጋ ሳነሳልህ
እያወራን ያለሁት እኔ ሞት ብዬ ሳወራ ከእግዚአብሔር መለየት እያልኩ ነው። ከእግዚአብሔር ስንለይ completely ነው የተለየ ነው። በስጋችንም በመንፈሳችን ሰው ነው የተለየ። ያንን ሰው ድጋሚ የእግዚአብሔር ልጅነትን እንዲያገኝ ያደረገው በክርስቶስ ኢየሱስ መምጣት ነው። ስለዚህ በክርስቶስ ኢየሱስ ልጅነትን ስናገኝ መንፈሳችን ብቻ ሳይሆን ሁለንተናዊ ልጅነትን ያገኘ ነው። Completely ሙሉ የእግዚአብሔር ልጆች ነው የተባልነው። ስለዚህ አዲስ ህይወትን ስናገኝ
ልጅማ ልጅ ነው። I agree። የቃላት ልዩነት ነው። በዚህ ሊያዘው to be honest ልጅማ ልጅ ነው።
የቃላት ልዩነት አይደለም።
ብለን አልካድንም።
የቃላት ልዩነት አይደለም። አንተ ሲጀመር
አይ ስጋችን ድኗል ብለህ በተስፋ ይድናል ካልከኝ ይለያያል።
አይደለም፣ አይለያይም።
አማርኛ
አየህ እኛስ ድህነት progressive ነው የምንለው ከዚህ አንጻር ስጋችን ድኗል ሲባል ከምንድን ነው አልኩ እኮ፣ ከአዳም ከመጣበት ውድቀት አልኩ እኮ፣ ከባህሪ ጉስቁልና፣ okay፣ ከመራቆት።
እሱ ምንድን ነው ጉስቁልና ያልከው ምንድን ነው? ፍታው እያልኩ ነው። ድካም ኃጢአት መስራት የሚለውን ከሆነ አዎ ቃሉም ይለዋል። ምዕራፍ 15 ሞት መውጊያ የታለ ካለ በኋላ ስለ ኃጢአትም ያነሳል። ጉስቁልና ስትለው የፈታኸው ምንድን ነው እሱ?
የባህሪ ጉስቁልና ማለት ምን ማለት እንደሆነ ታውቃለህ? በኃጢአት የወደቀ ስጋ ማለት ነው።
እኔም እሱን እኮ ተስማማሁኝ። ስለ ኃጢአት ነው ያወራኸው ማለት ነው።
ስለዚህ እና አልዳነም ታዲያ፣ እና ታዲያ አልዳነም ከዚህ ስጋችን
ስለዚህ እንዴ ሮሜ 7 ስለ እሱ ነው የሚያወራው ልደት።
አልዳነም።
የማልወደውን የማደርግ ከሆንኩ ያን የማደርገው አሁን እኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይሰኛል። ውስጥ ውስጥ ችግር የለም። ነገር ግን በብልቶቼ በስጋዬ ከአእምሮዬ ሕግ ጋር የሚዋጋና በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለው። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? እዚህ ጋር ስለምን እያወራ ነው ያልኩህ እኮ ነው። ይሄ ስጋ ይሄ የተሰጠው ስጋ ለሞት የተሰጠ እያለ እየገለጸው ነው። ክርስቲያን ጳውሎስ የጻፈው ይሄንን ሮሜ 7ን።
ሮሜ 6ን አንብበዋል። ከዛ ቀድሞ ግን ምን ብሎ እንደመጣ
አንብቤዋለሁ፣ አንብቤዋለሁ። ያ
ምንድን ነው ያለው? ምንድን ነው ያለው? አሮጌ ሰውነታችን ከእርሱ ጋር ምን ብሏል አለ brother።
እሱን ካለ በኋላ ምዕራፍ 7 ላይ ይሄን ገልጿል።
ቆይ ቆይ፣ ዘለለ እዛ ትሄዳለህ።
Cancel አያደርገውማ።
ና ና፣ አሮጌ ሰውነታችን ከእርሱ ጋር ምን ብሏል አለ ጳውሎስ። እስኪ አንብቦ እስኪ ሮሜ ምዕራፍ 6ን አንብቦ እስኪ የፈለከውን አንብበው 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 አንዴ።
ግን it doesn't cancel out the fact that ይሄ ምዕራፍ 7 cancel out እኮ አያደርገውም ልደት። ላንብበው፣ ችግር የለም አነበዋለሁ።
የቱ ጋር እንደተሳሳትክ አስረዳሃለሁ። ኑሐሚን 5 ደቂቃ ብቻ ነው ቆየው።
እሺ።
ከዚህ በኋላ በጣም nonsense ሆነብኝ ክርክሩ። ሮሜ 6ን ብቻ አንብበው።
ይቅርታ እሺ። No በቃ it's okay። አንተ አንብበው እኔ ዝም እላለሁ።
አንብበው አንተ መጽሐፉን ይዘህ።
በውይይቴ ውስጥ wrong ቃላት እስካሁን አልተጠቀምኩም።
It's fine። አንተ ቀጥል፣ አንተ አንብበው፣ እኔ ጸጥ እላለሁ።
Okay፣ አነባለሁ። እኔ በጣም ደስ ነው የሚለኝ የእግዚአብሔርን ቃል ማንበብ።
አዎ፣ ግን ለውይይትም ስርዓት ይኑረው። እኔ አክብሬህ ነው የተናገርኩት። ኑሐሚንንም ሮቤልን Nonsense ምናምን የሚሉ ቃላቶች it's not fine, to be honest።
እኔም አክብሬ ነው የተናገርኩ ያለሁት። አንድ እንደዚህ ይላል።
እሺ።
እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን አለ። አይደለም አለ። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን አለ። ለኃጢአት የሞትን እኛ መንፈሳችን ብቻ ነው የሞተው ነው ሙሉ ሰውነታችን ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ ተጠመቅን አታውቁምን አለ። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ። በአዲስ ሕይወት የምንመላለሰው መንፈሳችን ነው፣ ስጋም መንፈስም ሁለቱም ሰው ነው በአዲስ ሕይወት የሚመላለሰው። አዲስ ሕይወት ያገኘ ስጋን አልዳነም ማለት በራሱ በጣም ይሄ ደካማ አመለካከት ነው።
ምዕራፍ 7 ላይ
እንድንመላለስ ከሞቱ ጋር እስኪ እባክህ ተረጋጋ፣ እስኪ ተረጋጋ።
ምዕራፍ 7
ምዕራፍ 6ን አትቀበለውም? ቆርጠን እንጣለው ለአንተ ስንል
እንቀበላለን፣ ግን 7ን ምን ትለዋለህ? የሰጠውን ሀሳብ እኮ መልስ
ገና እኮ ሄዳለዋ እዛ ጋር ይሄኛውን ክፍል ጨርሼ ወደዛ ሄዳለሁ።
አንብቤው መልስ አልሰጠህበትማ። ለዛ እኮ ነው ያነሳሁት።
ለምንድን ነው እኔ ምዕራፍ 7 ጋር የሚሄደው 6ን ሳልጨርስ? ከዛ ደግሞ ወደ 7 እመጣለሁ።
አይ፣ ቅድም ኑሐሚን ምዕራፍ 24 ስል ትንሽ ተቆጥታኝ ነበር 25ን ስትጠይቀኝ፣ ለዛ ነው። እኔ
ኧረ እኔ አልተቆጣሁም።
አይ፣ 25ን ስትጠይቂኝ ነው የሚነሳው ሀሳቡ ስል 25 ላይ ቅር አላልሽኝም?
አንድ ጊዜ አዳምጥ፣ አንዴ አዳምጥ፣ በቃ please፣ በእናትህ ወይ ውጣ ወይ አንዴ አዳምጥ፣ አታቋርጠኝ።
እሺ፣ እሰማለሁ። ልደት ቤቱ የኑሐሚን ነው። ውጣት ውጣት በለኝ እሰማለሁ።
እኮ አዳምጣ፣ ካላዳመጥክ መውጣት አዳምጥ እኮ አዳምጣ፣ ስለ ሌላ ነገር አታውራ።
ግን Statement ኦቹ ይስተካከሉ። ልደት፣ እኔ እኮ በስርዓት ነው የምናገረው። እሺ፣ ይኸው ጸጥ አልኩ። ቀጥል።
ሰው እያወራ 80 ነገር ታወራለህ። ጥቅሱ አንብብ አልከኝ፣ ጸጥ እላለሁ አልክ። ጸጥ ብዬ ጸጥ በል ብለኸኝ ነው ጸጥ እላለሁ አንብብ አልከኝ። እሺ ብዬ ሳነብ በመሀል ትገባለህ። ራስህ ያስቀመጥ ከሆነ ራስህ ታፈርሰዋለህ። ዝም እላለሁ ብለህ መልሰህ ታወራለህ። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን አለ። እንግዲህ ክርስቶስ በክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን አለ። ከዛ በኋላ ሞትን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ፣ guys ልብ ብላችሁ አዳምጡት። እዚህ ጋር ከእንግዲህ ወዲህ ለኃጢአት እንድንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። ስለዚህ የኃጢአት ስጋ ምን ሆነ? የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር ተጥሏል እና መንፈሳችን ዳነ የሚለው ንግግር ታዲያ ክርስቲያናዊ አልዳነ፣ ስጋችን አልዳነም የሚለው ትምህርት ታዲያ ክርስቲያናዊ ነው አይደለም? አይደለም። ይኸው እኮ እዚህ ጋር ብሎ የተናገረው እኮ የኃጢአት ስጋ ይሻር ዘንድ አለ አሮጌው ማንነት የተባለ ይሄ የጎሰቆለው ስጋ ያልኩ ይሄንን ነው። አሮጌ ማንነት፣ የጎሰቆለ ማንነት፣ በኃጢአት የወደቀ ያ ማንነታችን የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን፣ አሮጌው ሰውነት የተባለው ከአዳም የወሰድነው ሰውነታችን ነው። አዳማዊ ማንነታችን ከእርሱ ጋር ተሰቅሏል አለ። ከዛስ የሞተስ ከኃጢአቱ ጸድቋል። እና ስጋችን ተሰቅሎ ሲሞት እኛ የሞትን ከኃጢአታችን እንጸድቃለን። ከኃጢአታችን የምንጸድቀው አዲስ ማንነትን በማግኘት ነው። ቀጠል ይልና ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን እንደተነሳ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖር ግን ለእግዚአብሔር ይሆናል። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ አለ። ለኃጢአት የሞተው ምናችን ነው? ስጋችን እኮ ነው። ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞት እንድትታዘዙ አለ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። በሚሞት ስጋችሁ ኃጢአት አይንገስ ማለት ምን ማለት ነው? ይሄ ስጋችን ለኃጢአት እንዳንገዛ አሮጌው ሰውነት ተሽሯል። አዲስ ሕይወት አግኝተናል። አዲስ ሕይወት ያገኘነው ልጅነት ነው። ይሄ ልጅነት ድህነትን የጀመረ ስጋ ነው። ነገር ግን በዚህ ባለመታዘዝ ጠንቅ በሚሞተው ስጋችን ድጋሚ ኃጢአትን ማንገስ የለብንም። ብልቶቻችን የአመፅ ጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንድትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁ የጽድቅ የጦር ዕቃ አድርጓቸው፣ ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁምና። በቃ ይሄን ያገኘ ነው። ኃጢአት አይገዛንም። ድሮ ኃጢአት ይገዛል። ስጋህን ድሮ ኃጢአት ወደ ሲሆን በግድ ይገዛል። አሁን ግን ኃጢአት አይገዛም። ወደ ፈቅደ አንተ ለኃጢአት ትገዛለህ እንጂ ኃጢአት በራሱ አቅምና ኃይል መጥቶ አንተን አስገድዶ አይገዛህም።
ስለዚህ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁ። ከዚህ በፊት ግን ከሕግ በታች ነን። ሁላችንም ከምን በታች ነን? ከሕግ በታች ነን። ከሕግ በላይ አድርጎ ከጸጋ በታች ያደረገን ክርስቶስ ነው። You see፣ እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አይደለም። ኃጢአት ልትሰሩ አይገባም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። እኛ ለሞት የመታዘዝ ባሪያዎች ሳይሆን ለጽድቅ የመታዘዝ ባሪያዎች ነን። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችኋል ለተሰጣችሁለት ትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ። ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ። ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ፍሬዎች አድርጋችሁ አሁን አቅርቡ። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ሞት ነውና። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ይላል ፍሬ አላችሁ። መጨረሻውም የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ለኃጢአት still ብንገዛ የኃጢአትን ስጋ በላያችን ላይ እናነግሳለን፣ ሞትን እንገዛለን፣ ሞትን እንወርሳለን። ግን ብልቶቻችንን የጽድቅ ዕቃ ጦር አድርገን ብናቀርብ ግን መጨረሻው በክርስቶስ ኢየሱስ ምን ይሆናል ማለት ነው? የዘላለም ሕይወትን ይሆናል ማለት ነው። ስለዚህ ስጋ አሁን ላይ የጽድቅ ሕይወትን እየተለማመደ ካልሄደ፣ ይሄ ልጅነትን ያገኘው ስጋ፣ አሮጌ ማንነቱ ተሽሮ አዲስ ማንነት ያገኘው ስጋ ድጋሚ በራስ ነፃ ፈቃድ ለኃጢአት ካነገስከው ተመልሰ ወዴት ነው የምትሄደው ማለት ነው? ወደ ሞት። ግን ኃጢአት አይገዛችሁምና እንደተባለ ለኃጢአት ሳትገዛ የጽድቅ ዕቃ ጦር አድርጎ ብትቆይና ብትኖር መጨረሻ ምን ይሆናል ማለት ነው? ሞትህ ጭራሽ የማይበሰብሰውን ስጋ እንዲያገኝ የሚያደርግ እንጂ ወደማያልቀው መከራ ውስጥ የሚከታ አይሆንም ነው ባጭሩ። ይህንን እንስማማለን።
እኔ ሀሳብ እድል ስጠኝ።
ይህንን እንስማማለን።
አንድ ሀሳብ ልስጥህና መልስ እሰጣለሁ። ችግር የለም ግን አታቋርጠኝ። እኔ ጸጥ ብዬ ነው የሰማሁት። አሁን ያልካቸውን ሀሳቦች በሙሉ ይዤ ምዕራፍ 7 ከቁጥር 17 ጀምሮ ደግሞ እኔ ላንብብ። ከዛ ሀሳብ ካለ ትሰጥበታለህ። እንደዚህ ከሆነ ያን አሁን እኔ አይደለሁም በእኔ የሚያድር ኃጢአት ነው እንጂ፣ በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፍቃድ አለኝና መልካሙን ግን ማድረግ የለኝም። የማልወደውን ክፉን ነገር አደርጋለሁና፣ ዳሩ ግን የምወደውን በጎ ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ይላል። Overall ያልካቸው ሀሳቦች ላይ ስጋችን በተስፋ ነው የሚድነው፣ ወደፊት ይድናል።
No, no, no.
ይሄ አጠር አድርጌ ስሰጠው ልጅ አይደለንም አንድ ሳታቋርጠኝ ልደት፣ ረዘም ላለ ሰዓት ነው እኔ የሰማሁህ።
ለምን ዘለልከው ከላይ ያለውን ሀሳብ?
Sorry። ልጅ ነን የሚለው ሀሳብ ላይ እስማማለሁ። ልጅ አይደለንም የሚል ሀሳብ ከኔ አልወጣም። ዳግመኛ ተወልደናል። አዎ ተወልደናል። ስጋችን ግን አልተቀየረም። እንደ ሮሜ 7ም ስጋችንም እንደዚያን የማደርገው በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ እኮ እያለ ነው። አንተ ምዕራፍ 6ን አንብበኸው ጨርሰህ 7ም ጋር ስትሄድ ጳውሎስ ምን አለ? በእኔ ማለት በስጋዬ በጎ ነገር እንዳይኖር ቁጥር 18። ስለዚህ እያልኩ ያለሁት ምንድን ነው? ዳግመኛ ስለተወለድን ድነናል ብለን ስለተናገርን ስጋችን ቅንጣት ያህል ተቀይሯል በለውጥ አንጻር የሚል አይነት ሀሳብ የለውም። Total ይህ የሚሆነው በተስፋ ነው የሚድነው እንደ ምዕራፍ አንደኛ ቆሮንቶስ ምዕራፍ 15 ብዬ ነው የተናገርኩት። ስለዚህ አጠር ሳደርገው ይሄን ነው።
እኔም እኮ ስጋችን በምንም አይነት ሁኔታ ተለውጦ ሌላ ማንነት አግኝቷል በልጅነት አላልኩም። ኃጢአት የመስራትም ያለ መስራትም ነፃ ፈቃድ አግኝተናል። የተሳሳትከውን ነገር ላስረዳ። ጥቅሱ በማይሆን መንገድ እንዴት እንዳዋልከው። የእኔ አባባል ምንድን ነው? በክርስቶስ ኢየሱስ በመስቀሉ ስራ ስጋችን ተለውጦ ወደ ሌላ ማንነት ልክ የአንደኛ ቆሮንቶስ ምዕራፍ 15 ላይ የምናገኘውን እሱን አግኝቷል አይደለም። ኃጢአት የማይገዛው ማንነት አለን። ግን ኃጢአት እንዳይገዛ እግዚአብሔር መንፈስ ቅዱስን በክርስቶስ ኢየሱስ በኩል ልኮ ሰጥቶሃል። ድነትን አግኝተሃል።
እስማማለሁ።
ግን አንዴ አዳምጠኝ ቆይ።
እስማማለሁ።
ግን በገዛ ፈቃድ ግን ለኃጢአት አትወድቅም ማለት አይደለም። በገዛ ፈቃድ ለኃጢአት አትወድቅም ማለት አይደለም። ግን ቀድሞ የነበረው ስጋችን ለኃጢአት የሚገዛ ነው። ባልዳነ ስጋ ሳይሆን ስጋው ለኃጢአት የማይገዛ ነው። ግን በገዛ ፈቃዱ ግን ለኃጢአት ዝንባሌና መሳብ ግን ይኖረዋል። ያንን ማድረግም አለማድረግም ይችላል። አንዴ አዳምጥ please።
የመጨረሻውን verse አንዴ አንብቦ፣ ይቅርታ።
አንድ ጊዜ አዳምጥ። በራስህ ሰዓት ማንበብ ትችል ነበር እኮ፣ ዝም ብዬ ነው ያዳመጥኩት።
No፣ ግን እኔ አጠር ያለ term ነው እኔ እኮ explain የማደርገው ረዘም ያለ
ራስህን ያቆምከው መብት ነው። እኔ ታዲያ ለምን አሳጠርከው አላልኩም። እኔ እኮ ለምን አሳጠርከው አላልኩም።
እሺ፣ ልስማ።
የፈለግከውን ያህል ጊዜና ሰዓት ቆይተህ ማውራት መብት ነበር። አንተን አሳጥረህ ያስቀመጥከው፣ እኔ አሳጥረው አላልኩም።
እሺ።
ከላይ ጀምረን እናንብበው። ምንድን ነው የሚለው? እንግዲህ ወንድሞች ሆይ እናንተ ደግሞ በክርስቶስ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ሌላውን ከሙታን ለተነሳው ለእርሱ ትሆኑ ዘንድ አለ። በስጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ ብልቶቻችን ይሰራ ነበርና አለ። በጣም ይቅርታ። አሁን ግን አለ ቁጥር 5 ጀምሮ ነው።
ቁጥር ስንት ላይ ነው? ቁጥር ስንት ላይ ነው? እሺ።
አሁን ግን ለእርሱ ለታሰርንበት ስለ ሞትን ከሕግ ተፈተናል። ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። እንግዲህ ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአት ባላወቅኩም ነበር። ሕጉ አትመኝ ባላለ ምኞትንም ባላወቅኩ ነበርና። ልብ ብለህ አዳምጠው። ከዛስ እኔም ድሮ ይላል ያለ ሕግ ሕያው ነበርኩ። እኔ መቼ? እኔ ድሮ፣ ልብ ብለሽ አዳምጪ ነው። አሜን። እዚህ እኔም ድሮ አለ ያለ ሕግ ሕያው ነበርኩ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትሁ። ለሕይወት የተሰጠችውን ትእዛዝ እርሷን ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል። ስለዚህ ሕጉ ቅዱስ ነው፣ ትእዛዛቱም ቅድስትና ጻድቅ በጎም ናት። እንግዲህ በጎ የሆነውን ነገር ለእኔ ሞት ሆነብኝን? አይደለም። ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጥ ዘንድ በጎ የሆነውን ነገር ለእኔ ሞትን ይሰራ ነበር። ሕግ መንፈሳዊ እንደሆነ እናውቃለን። እኔ ግን ከኃጢአት በታች ልሆን የተሸጥኩ የስጋ ነኝ፣ የማደርገውን አላውቅም። ስለ ድሮ ህይወቱ እኮ ነው የሚያወራው። ዘለ ከቁጥር 15 ታነባለህ።
እንዴ ልደት።
የማደርገውን አዳምጥ፣ እንዳታቋርጠኝ።
እሺ።
የማደርገውን አላውቅም፣ የምጠላውን አደርገዋለሁና፣ ዳሩ ግን የምወደውን እርሱን አላደርግም። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ እመሰክራለሁ። እንዲህ ከሆነ የማደርገውን አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ። ፈቃድ አለኝና መልካሙን ግን ማድረግ የለኝም። የማልወደውን ክፉ ነገር አደርጋለሁና፣ ዳሩ ግን የምወደውን በጎ ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያን የማደርገውን አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲህስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያደርግብኝ ሕግ አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋና በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ጌታ ኢየሱስ ነው የሚያድነን፣ ቅዱስ ጳውሎስ። ምክንያቱም ስለ ድሮ ማንነቱ ነው እያወራ የነበረው። ቀጠል አለና በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። ከእንግዲህስ እኔ በአእምሮዬ ለእግዚአብሔር ሕግ በስጋዬ ግን ለኃጢአት ሕግ እገዛለሁ ብሎ እያወራ ያለው ሐዋርያው ጳውሎስ ከላይ ጀምሮ ስታወራ ስለ ድሮ ማንነቱ ነው እንጂ አሁን በክርስቶስ ኢየሱስ ስላገኘው ማንነቱ አይደለም። አሁን በክርስቶስ ኢየሱስ ባገኘው ማንነቱማ ሲያወራ ምን ብሎ ነው የሚናገረው? ምን ብሎ ነው የሚናገረው? ከቁጥር 8፣ ምዕራፍ 1 ቁጥር 8 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአት ሞት ከሕግ አርነት አውጥቷቸዋልና ከስጋ የተነሳ ስለደከመ ለሕግ ያልተቻለውን አለ እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ ባንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጠል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም እያለ ሐዋርያው ጳውሎስ ቀድሞ በስጋው ሰውነት ስለነበረው ነገር ምን አይነት ደካማ ነገር እንዳጋጠመው በኋላ ደግሞ እንዴት ነፃ እንደወጣ አስረድቶ ነው።
አይ ተሳስተሃል።
የድሮ የጳውሎስ አልተሳሳትኩም።
እድል ስጠኝ፣ sorry እድል ስጠኝ። Comment ላድርግ ግን normally ልደት explain የምታደርግበት መንገድ I think verse ኦቹ አንዴ አንዴ ሳታቋርጠኝ ልደት፣ አንዴ ሳታቋርጠኝ አንዴ ችግር የለም።
ቁጥር 9ን አንብበው እስኪ። ቁጥር 9ን አንብበው እኮ አይ ነው ሁለታችንም አብራራን አይደል? አሁን ሮሜ 7 9ን አንብበው እስኪ።
አይ ሀሳብ ስጠኝ።
ሮሜ 7 9ን አንብበው እስኪ።
አንዴ ሀሳብ አነበዋለሁ።
ሮሜ 7 9ን አንብበው አንዴ አንዴ አንብበው።
ሀሳብ አንዴ ሀሳብ አነበዋለሁ።
ሮሜ 7:9ን አንድ ጊዜ አንብበው።
አነበዋለሁ ግን አንዴ ሀሳብ ልስጥ። አሁን ያላቋረጥ አነበዋለሁ ልደት።
ትሰጣለህ። መጽሐፉን አንብበው መጀመሪያ። ሮሜ 7 9 አንተ ያመጣኸው ጥቅስ እኮ ነው።
እኔ እኮ
ለምን ትሸሻለህ? ራስህ ያመጣው ጥቅስ እኮ ነው።
አነባለሁ አልኩኝ። ሀሳብ ልስጥ፣ ችግር የለም።
አንብበው መጀመሪያ አንብበው አንብበው። ሮሜ 7:9ን አንብበው። ራስን ሮሜ 7ን ያመጣኸው ማብራሪያ ሲሰጥ አንብበው።
እኮ አመጣለሁ።
ሮሜ 7:9ን አንብበው። ሰባት ዘጠኝን አንብበው።
ቁጥር 20ንም አነብልሃለሁ። ችግር የለም። ላንብበው። እሺ አነባለሁ።
አንብበው። ምን ይላል?
አታቋርጠኝ። አነባለሁ፣ አታቋርጠኝ።
አንብበው።
አነባለሁ፣ አታቋርጠኝ። እኔም ድሮ ያለ ሕግ ሕያው ነበርኩና ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ በእኔ ሞትኩ። እሺ አነበብኩት። ምንድን ነው?
መቼ ነው ይሄ? እኔም ድሮ እያለ እያወራ ያለው ስለ መቼ ማንነቱ ነው ሐዋርያው ጳውሎስ?
ትእዛዝ ከመምጣቱ በፊት ነው የሚያወራው። ስለዛ አይደለም፣ ሕግ ከመሰጠቱ በፊት ስላለው ነገር ነው የሚያወራው።
No, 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 no። እኔ ድሮ እያለ ነው ያለው።
ሀሳብ ልስጥ።
እኔ ድሮ no, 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 no፣ እንዴ ሕግ የተሰጠው እኮ ጳውሎስ ወደዚህ ዓለም ከመምጣቱ በፊት አንድ ጊዜ አንድ ጊዜ አዳምጠኝ።
ለሕይወትም የተሰጠችው ትእዛዝ እርሷ ለሞት ሆና አገኘኋት ያለ ለጳውሎስ ነው እንዴ የተሰጠው ሕግ?
እኔ ድሮ ያለ ሕግ ነበርኩ፣ ትእዛዝ በመጣች ጊዜ ግን ኃጢአት
አይ እኔ ነኝ እድል እንዴ ልደት ምዕራፍ 7 ሙሉን አንብበ፣ 8ን አንብበ፣ 6ን አንብበ እድል እኮ ለእኔ ስጠኝ ነዋሚን ኧረ እኔ እድል አላገኘውም።
No, no, no፣ ስለ መዳኑ ነው። አይ
ምዕራፍ 7 እኮ አነበበው ልደት እኮ እድል ስጠኝ።
ራስ ያመጣውን ጥቅስ እኮ ራስ ያመጣ በቃ ኑሐሚን በቃ አውሩ በቃ ይሄ አሰልቺ ነገር ነው። እባክህ ጊዜ ማባከን ነው። የሚጠቅም ነገር በቃ ጨርሱ።
ነዋሚን እድል አልተሰጠኝም። እሱ ሙሉ explain አድርጓል።
በቃ አውሩ በቃ ጨርሱ።
እሺ ችግር የለም። እሺ በቃ thank you ስለ time ኡ explain ላደርግ አይደለም፣ thank you ለማለት ነው። በተደጋጋሚ mute እያደረጉኝ ነው moderator ኦች። ስለዚህ ሀሳብ ስጪ አንቺ ኑሐሚን። Thank you።
ይቅርታ መናገር ይቻላል? ኑሐሚን እንዴት ነሽ?
ደህና ነኝ። እንዴት ነህ ቤሊ?
ሁሉ ሰላም?
ኑሐሚን አንዴ ይቅርታ ቤሊ ለወጣ ስለሆነ thank you ብዬ ልውጣ በዛው።
እሺ።
ሀሳቡን ልደት explain ሲያደርግ ትንሽ ለእኔ አነስ ያለ time የሰጠኝ። ምዕራፍ 6 ሙሉን ልደት አነበበ፣ 7ን አነበበ። እኔ የተወሰኑ verse ኦችን አንብቤ ነው ሀሳብ የምሰጠው እና I think verse ኦቹን ሲያነባቸው በመሀል በመሀል አንዳንድ ሀሳብ ይመጣለታል። Explain ሲያደርግ ብዙ time ወስዷል እና ችግር የለም ለሱም ግን almost ካልኩት ሀሳብ አልተለየም። ምዕራፍ 7ን ካነበብ ነው ግን።
ለምንድን ነው ያስወረዳችሁት? እግዚአብሔር ተው እንጂ እንደዚህ አታርጉ። እሺ ቤሊ እንዴት ነህ?
ኑሐሚን እንዴት ነሽ?
የተኛ ተው አታስወርዱ፣ እንደዚህ አታርጉ። ቤሊ የተኛ መስሎኝ ነበር እንደውም።
አይ ያለው እኮ አንዳንድ ቁጥር እየጻፍኩ ነበረ፣ ግን እነሱ መሀል hot የሆነ ንግግር ላይ ስለነበሩ። Okay እንትኑን መጠየቅ ፈልጌ ነው። እኔ ድነናል እየዳንን ነው እንድናለን የሚለው የኦርቶዶክስ ትምህርት ነው ወይ ብዬ ለመጠየቅ ፈልጌ ነው።
ማለት
ኦርቶዶክስ ቤተክርስቲያን እንደዚህ ታምናለች?
መጋቢ ሐዲስ ኢንጂነር ዛማኑኤል ድነናል እየዳንን ነው እንድናለን የሚለውን አስተምሮ ኦርቶዶክስ ትቀበላለች?
አዎ ቤተክርስቲያኗ አሁን በተጻፈ ደረጃ even የተጻፈ የመዳን ትምህርት አላት ወይ? በዚህ ሁሉ ሺህ ዓመታት ውስጥ የተጻፈ የመዳን ትምህርት ይሄ ይሄ ነው የሚያድነው
የተጻፈ የመዳን ትምህርት አላት። አዎ።
ምን ላይ ነው ስላላወቅኩት ስላላገኘ።
Okay፣ የተጻፈ የመዳን ትምህርቷ ጸሎተ ሃይማኖት ብላ ያስቀመጠችው የመዳን ትምህርቷን ነው። በነገራችን ላይ
አሁን ለምሳሌ እዚህ ቲክቶክ ላይ ያመነ የተጠመቀ ከዛ ቅዱስ ቁርባን የወሰደ ከዛ በኋላ መልካም ስራ የሰራ ያለ ይህንን ቤተክርስቲያኗ ይህን መንገድ ሲያደርግ ይድናል ብላ ጽፋ ያስቀመጠችበት አለ?
አልገባኝም፣ ይቅርታ።
አሁን ሰው ለመዳን ምን ምን ያስፈልገዋል ብልሽ አሁን አንቺ ኢየሱስ ክርስቶስን ያምናል፣ ከዛ ይጠመቃል፣ ከዛ ቅዱስ ቁርባን ይወስዳል፣ ከዛ መልካም ስራ ይሰራል ብለሽ ትነግሪኛለሽ። ቤተክርስቲያኗ ይህን ትላለች ወይ ነው? ይህንን ጽፋ ይህን መንገድ ሲያደርግ ይድናል ትላለች ወይ?
ማለት የመዳን ትምህርት አላት ነው?
አዎ፣ የተጻፈ በዚህ ደረጃ ሰው እንደዚህ ሲሆን ነው የሚድነው፣ በዚህ መንገድ ነው የሚድነው የሚል ትምህርት አላት ወይ?
አዎ አላት አልኩ። የሃይማኖት መሰረት ብላ ታስቀምጣለች። Dogmatic አስተምሮ ብላ ታስቀምጣለች ቤተክርስቲያኗ። አዎ አላት።
የመዳን ትምህርት ብላ የላትም። ካለ አሳይኝ።
አላት ቤሊ።
ወይ አሳይኝ፣ እንትኑን ጠቁሚኝ።
የሃይማኖት የመዳን ትምህርት ማለት የሃይማኖት መሰረት ብላ ታስቀምጣለች። Dogmatic አስተምሮ ማለት እኮ የመዳን ትምህርቶች እኮ ናቸው።
አይ አይደለም፣ እንደሱ ሰው እንዴት ይድናል የሚለውን ነው የምልሽ።
አዕማደ ምስጢራት ብላ
ሰው እንዴት ይድናል የሚለውን ትምህርት አላት ወይ? በዚህ መንገድ ነው የሚዳነው የሚል።
እንዲህ አላት ቤሊ። አምስቱ አዕማደ ምስጢራት ሰው እንዴት እንደሚድን የምታስቀምጥበት አስተምሮ ነው እኮ።
እስቲ በምን በምን ይድናል ብላ አስቀመጠች? እስቲ ንገሪኝ።
እየሰማኸኝ አልነበረም?
አዎ፣ አምስቱ አዕማደ ምስጢራት አለች። ግን በኦርቶዶክስ ቤተክርስቲያን አሁን እኔ እዚህ ቲክቶክ ላይ ስሰማ ሰው አምኖ ተጠምቆ ቅዱስ ቁርባን ወስዶ መልካም ስራ ሰርቶ ይድናል። ቤተክርስቲያን ደግሞ ይህን አታስተምርም። ቤተክርስቲያን ብዙ ነው የመዳኛ መንገዷ እና የቤተክርስቲያኗ አስተምሮ አይደለም ብዬ ስለማምን ነው።
ቤተክርስቲያን የቤተክርስቲያኑ አስተምሮ ምንድን ነው?
አሁን ቤተክርስቲያኗ በብዙ በቃል ኪዳን ይዳናል ትላለች። ብዙ ነው ብቻ ብዘረዝርልሽ ብዙ ነው። ቲክቶክ ላይ ያለው ልክ አይደለም፣ ቤተክርስቲያኗን አይወክልም እያልኩ ነው እኔ።
ቤሊ by the way ማለት ነው። ይህን ርዕስ ነገ እናውራበት። እኔ በጣም ከደከመኝ በኋላ ነው የመጣኸው እና አሁን በጣም
በቃ ወይ ሌላ ጊዜ እናወራበታለን። እንትኑንም refer አድርጊና በደንብ ትነግሪኛለሽ።
አይ refer ማድረግ አለማድረግ አይደለም።
Document ኡም ማለት ነው።
እምነት አስተምሮ አላት። አምደ ሃይማኖት ብላ የምታስቀምጣቸው የድነት አስተምሮቶች አሏት።
Okay በቃ እሺ፣ ካለ እሱ ወይ መጽሐፉን ትነግሪኝና ለመሰለሽ ሌላም ሊቃውንት
አምደ ሃይማኖት መጽሐፍ ግዛ እናንብብ። በነገራችን ላይ
ምን የሚለውን?
አምደ ሃይማኖት።
Okay፣ ያ ቤተክርስቲያኗ ይሄ ነው የመዳን ትምህርት ብላ ያስቀመጠችበት ነው።
አዎ።
ራሷ ቤተክርስቲያን ያሳተመችው።
አዎ።
Okay፣ እሱ ከሆነ እናየዋለን። ግን ሌላ ሊቃውንት ጠይቄ እንደዚህ specific የተጻፈ የላትም ስላሉኝ ነው።
አላት። አምደ ሃይማኖት መጽሐፍ አለ።
እሺ በቃ
እሱን ገዝተህ አንብበው።
በቃ እሺ፣ የቤተክርስቲያኗ ትምህርት ከሆነ እናየዋለን። በቃ ሌላ ጊዜ ወይ እናወራለን። እሺ፣ ተባረኩ።
እሺ ቤሊ፣ እሺ thank you። ተሙ ተኛክ እንዴ? በነገራችን ላይ ቤል ያስጨነቃቸው ማንን? I feel ተው እንጂ ተው። በነገራችን ላይ ጉንፋን ይዞኛልና ሰውነቴ ተኩሳል ምናምን የሆነ ሰዓት ያልበኛል። ጉንፋን ብቻ ይሁን አይሁን ራሱ ግራ እየገባኝ ነው አሁን አሁን እግዚአብሔርን በጣም ያልበኛል ምናምንና ይሄ ቶሎ ቶሎ ይደክመኛል። እንደዛ እንደዛ ነገር ስለሆነ ነው እንጂ ይሄ እንደውም ትልልቅ አስተማሪዎችንም እንትን የሚል አይነት ጥያቄ አይደለም። ተሙ በነገራችን ላይ እነ ተሙ ወሎ ውስጥ ነው ያሉት፣ ሀይቅ እስጢፋኖስ የሚባል ቤተክርስቲያን እና በጣም ቀን ምናምን ሲደክሙ ነው ያሉት ምናምን እና ይመስለኛል ተኝተዋል። ተሙ ተኝታላ፣ unmute አድርገው።
በጌታ በኢየሱስ ስም ተፈውሻለሁ። Bro ተኝቷል መሰለኝ። በቃ ተኝተዋል። ቆይ ለምንድን ነው? ቆይ ቆይ ቆይ፣ የሆነ ተሳዳቢ ልጅ ያየው ነበረ ግን ወጣ። You guys፣ እኔም ትንሽ ረፍት ላርግ ይመስለኛል። ምክንያቱም በጣም ጉንፋኑ የማይሆን፣ በነገራችን ላይ እንቅልፌ አልመጣም፣ እንቅልፌ አልመጣም። ግን I don't think እኔ እንዳውም በጣም እየፈራው ነው ታውቃላችሁ፣ እንትን ወባም እንዳይሆን እዛ ቆይቼ ስለመጣው በጣም ይሄ አንዴ ወዲያው ይሞቀኛል፣ ወዲያው ያልበኛል፣ ከዛ ወዲያው ይበርደኛል። እንደዚህ አይነት feeling ነው የሚሰማኝ። እና በነገራችን ላይ በጣም የሚያስጠላው ምን እንደሆነ ታውቃላችሁ? Health science ስታጠኑ ማለት ነው እያንዳንዱን symptom ከአንዳንድ በሽታ ጋር ታገናኙታላችሁ። እና ይሄ ጉንፋንና ማላሪያ ነው ወይስ ምንድን ነው ምናምን እያልኩ ነው። ወገቤን ያመኛል ምናምን እና ልተኛ መሰለኝ እንቅልፌ ባይመጣም ግን የሆነ መጽሐፍ የጀመርኩት መጽሐፍ አለ። እሱን ትንሽ አነባለሁ። እወዳችኋለሁ። ኢየሱስ ሲባል በጣም ደስ ይለኛል። ኢየሱስ ክርስቶስ አምላኬ፣ ጌታዬ፣ መድኃኒቴ፣ ወዳጄ፣ የልቤ አምላክ፣ እንዴት እንዴት እሱ ሲጠራ ደስ አይለኝ? ያዳነኝ እንዴት እሱ ሲጠራ ደስ አይለኝም? በጣም እኮ የምትገርም። እኔ ግን እግዚአብሔር ልባችሁን ይፈውስላችሁ እንጂ በጣም ከባድ ነው ከእናንተ ጋር እንትን ማለት በእውነት። ኧረ በስመ አብ።